አርዮስ በ257 ዓ.ም. በሰሜን አፍሪካ በሊቢያ ተወለደ። ትምህርቱንም በአንጾኪያ ተከታትሏል። አርዮስ የቤተ ክርስቲያንን ትምህርት ወደ ፍልስፍና ለመመለስ የሞከረ ሰው ነው። ከሉቂያኖስ ክህደትን ወርሷል። ከአንጾኪያ በፊትም በእስክንድሪያ ተምሯል። ከአንጾኪያ ተመልሶም በእስክንድሪያ መኖር ጀመረ። የእስክንድሪያ ሊቀ ጳጳስ የነበረው ተፍጻሜተ ሰማዕት ቅዱስ ጴጥሮስ አውግዞታል። የድቁና ማዕረግንም ግን ከቅዱስ ጴጥሮስ ነበር የተቀበለው። ከተወገዘም በኋላ ጴጥሮስ ሲያርፍ አኪላስ በመንበሩ ተሾመ። የጴጥሮስን አደራ በመብላቱ ከግዞቱ ይፈተዋል። እርሱም ግን በዓመቱ ተቀስፎ ሞቷል። ከዛም እለእስክንድሮስ ተሾመ። አርዮስንም አወገዘው። የአርዮስ ትምህርት ለየት የሚያደርገው እጅግ የጥበብ ሰው ነበርና ትምህርቱን በቃላት በግጥም በማስዋብ በሰው ውስጥ ሊገባና ብዙ ተከታዮችን ማፍራት ችሏል። አባቶች ሊቀ መናፍቃን ይሉታል። ምክንያቱም የአርጌንስን፣ የሉቂያኖስን፣ የጳውሎስ ሳምሳጢን ትምህርት በማዋሃድ በአንድ በማስተማሩ ነበር። የአርዮስን አስተምህሮ ከብዙ በጥቂቱ ብንመለከት እግዚአብሔር አምላክ ፈጣሪ እንጂ ወላዲነት የለውም፣ አብ ብቻ ነው፣ ከእርሱ በስተቀር ሁሉም የተፈጠረ ነው በማለት የሥላሴን ግብር አፋልሷል። በሚስጥረ ሥላሴ አብ አባት ተብሎ የተጠራው በአባትነትም የታወቀው ከዘመናት በኋላ እንጂ ከዘመናት በፊት አልነበረም ይላል። አብ በራሱ ፍቃድ ዓለምን ለመፍጠር ስላሰበ መስፈሪያና መለኪያ የሆነው ዘንድ ሌላ ጥበብን ፈጠረ፣ ያም ጥበብ ወልድ ተብሎ ተጠራ ይል ነበር። በመጽሐፍ ቅዱስ ምሳሌ ምዕራፍ 8 ከቁጥር 22 ጥበብ ከፍጥረት ሁሉ አስቀድሞ እኔን ፈጠረኝ የሚለውን ይዞ እግዚአብሔር አብ ወልድን ፈጠረ ያስብለዋል። ለዚህም አስተምሮ አትናቴዎስ፣ ዲዮስቆሮስ እነዚህ ቅዱሳን አባቶች ምላሽ ሰጥተውታል። የአርዮስ ልዩ መገለጫዎች፦ የአርዮስ የግጥም መጽሐፍ ታሊያ ወይም ማዕድ ትባል ነበር። የክህደት ትምህርቱንም ያስፋፋባት በዚችም ነው። እያምታታ ቢቆይም በስተመጨረሻ በጉባኤ ኒቂያ በእስክንድሪያው ሊቀ ጳጳስ እለእስክንድሮስ፣ የአንጾኪያው ሊቀ ጳጳስ ኤዎስጣቴዎስ፣ የንጉሱ መልእክተኛ የስፖኛው ኤጲስቆጶስ ኦሲዮስ በመሩት ጉባኤ በ325 በነሐሴ 27 ወይም በስንክሳር ደግሞ ህዳር 9 እንደተወለደ እንደተወገዘ ታሪክ ይነግረናል።